ስለ ረብ አለ ያጀባ warning የሚል ምልክት እያሳየ መሰለኝ። ልጆች አንዴ tap አድርጉ፣ እሺ copy link አድርጉ፣ tap አድርጉ፣ ቀዩ ከላይ እስኪነሳ ድረስ። እሺ እስከዚያ ድረስ አንዴ እንትንን ዝጉት ልጆች። ምንድነው guess ምንድነው ይሄ comment? እሺ ጥያቄሽን ድጋሚ ይቅርታ፣ ሙሉውን እንድሰማው በመካከል ላይ አቋርጦብኝ ነበር። ስለ ገብርኤል፣ ስለ ሚካኤል፣ ስለ መሲሁ ነው አይደል የጠየቅሽው? በእስልምና ምን አይነት ቦታ እንዳላቸው ነው።
ትክክል።
መልካም። በእስልምና መልአኩ ገብርኤል ምን አይነት ቦታ አለው? መልአኩ ሚካኤል ልክ እንዲሁ ደግሞ ድንግል ማርያም። አዎ ድንግል ማርያም ማንም ሳይገናኛት በድንግልናዋ አምላክ አላህ ስብሐነ ወተዓላ ልጅ የሰጣት ብቸኛዋ ሴት ድንግል ማርያም፣ ስለ እርሷ ምን አይነት ቦታ አለው እስልምና? ልክ እንዲሁ ስለ መሲሁ፣ ስለ ልጇ ስለ ኢየሱስ ክርስቶስ እስልምና ምን ቦታ አለው ወደሚለው እንምጣ። እሺ ከመጀመሪያ ስንጀምር መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም አላህ ስብሐነ ወተዓላ ከፈጠራቸው መላእክቶች መካከል አንድ መልአክ ነው። መላእክቶች እንግዲህ ፍጹም ናቸው፣ ለአላህ ስብሐነ ወተዓላ ታዛዥ ናቸው። አላህ በቁርአን ላይ ሲገልጽ ምን አለ? ላ ያዕሱን አላህ ይላል። እኔን አምላክ አላህን አያምፁኝም ብሎ ተናግሯል። ወየፍዓሉነ ማ ዩእመሩን የታዘዙትንም ሁሉ ያደርጋሉም ብሎ ተናግሯል። ይህ ነው ስራቸው። ምንድን ነው ከተባለ መላእክቶች አምላክን አላህን በብቸኝነት መገዛት ነው። በእርሱ ላይ ቅንጣትን አያጋሩ። አላህ ስብሐነ ወተዓላ ይህን በቁርአን ላይ ሲናገር ወመን ዒንደሁ ላ የስተክቢሩን አን ዒባደቲህ ይላል። ከእኔ ዘንድ ያሉ እነዚህ መላእክቶች እኔን ከመገዛት እኔን ከማምለክ አይኮሩም እያለ አላህ ይናገራል። ዩሰቢሑነ ሌይለ ወነሃር፣ ቀንም ሌትም አላህ ስብሐነ ወተዓላን ይገዛሉ። ይሄ ነው ስራቸው። ሌላው መላእክቶች ከምንድን ነው የተፈጠሩት ወደሚለው ስንመጣ ከብርሃን ነው የተፈጠሩት። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ምን አሉ? ኸለቀ ላሁ ልመላኢከተ ሚን ኑር አሉ። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ሌላው መላእክቶች ሙሉ መረጃ ልስጣቸው ብዬ ነው። ሌላው መላእክቶች ምንድናቸው? ክንፋማ ናቸው። ዝቅተኛ ሁለት ክንፍ ያለው አለ፣ ከፍተኛ 600 ክንፍ ያለው አለ። ይህን አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ሱራ ፋጢር መጀመሪያው አንቀጽ ላይ الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع ይላቸዋል። جاعل الملائكة رسلا መላእክቶችን መልእክተኛ ያደረግኩኝ እያለ እንደሚልካቸው ከተናገረ በኋላ أولي أجنحة ብሎ ገለጻቸው። የክንፍ ባለቤት ሲሆኑ مثنى ሁለት ክንፍ ያለው መልአክ አለ። وثلاث ሶስት ክንፍ ያለው መልአክ አለ። ورباع አራት ክንፍ ያለው መልአክ አለ። يزيد في الخلق ما يشاء አለ። በፍጥረቶቼ ላይ የፈለግኩትንም እጨምራለሁኝ አለ። ለምሳሌ መልአኩ ጅብሪል ዓለይሂ ሰላም ወይንም ገብርኤል 600 ክንፎች አሉት። 600 ክንፎች እንዳሉት ማስረጃ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም አይተውታል። አላህ ገልጦላቸው ያንን ነግረውናል። قال النبي صلى الله عليه وسلم رأيت جبريل وله 600 جناح፣ መልአኩ ገብርኤልን አይቼዋለሁኝ ለእርሱ 600 ክንፎች አሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። መልአኩ ጅብሪል ዓለይሂ ሰላም በጣም የሚገርም የሆነ ኃይል የሰጠው መልአክ ነው። በጣም የሚገርም ኃይል የሰጠው መልአክ ነው። ከዚህ ይህ ሁሉ ከመሆኑ ጋር ግን አላህ ያዘዘውን ብቻ ነው የሚፈጽመው። እዚህ ጋር ምንድነው? እነርሱ የፈለገ ጻድቅ ቢሆኑ ጽድቃቸው ለራሳቸው ነው። እነርሱን መለመን አይቻልም። ገብርኤል አንተ ጠብቀኝ በመንገዴ ላይ አይባልም። አምላክ ብቻ ነው ይሄን ነገር ሊያደርግ የሚገባው። አምላክን በምንጠይቀው ጊዜ መላእክቶችን ሊልክልን ይችላል። ለነቢያቶች ይልክላቸዋል። ገብቶሻል አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጦር ሜዳ ላይ ጠላቶች እንዳያጠቋቸው መልአኩ ገብርኤልና ሚካኤል ይላኩ ነበር፣ ይጠብቋቸው ነበር። ነገር ግን እነርሱ ያኔ አንተ ገብርኤል ጠብቀኝ በማለት አይደለም። እንግዲህ አምላክ ራሱ ነው ለእነዚህ ለነቢያት ለመልካም ሰዎች እንክብካቤና ጥበቃ ያደርጉ ዘንድ ራሱ ሲያዛቸው ጊዜ ነው እንጂ እነዚህን መላእክቶችን ለእነርሱ የተለየ ቀን ለገብርኤል ተብሎ ቀን ተሰጥቶ ለዚያ የሆነ ዳቦ ነገር መስራት ሊሆን ይችላል፣ ግብዣ ነገር ማድረግ ሊሆን ይችላል። ይህን ነገር አልታዘዝም፣ በፍጹም አይደረግም። ይችላል አይደለ? አይጠየቁም፣ እነርሱ አይለመኑም። እነርሱ ልክ እንደኛ ለጌታቸው ለአንዱ አምላክ የሚገዙ ናቸው። ይችላል እነርሱ በጸደቁበት መንገድ ተከትለን መጽደቅ እንጂ እነሱን መጠየቅና ያኔ መለመን ለአምላክ ብቻ የሚገባን ነገር ለእነርሱ እንደማድረግ ነው። አምላክ ብቻ ነው ሊጠየቅ የሚገባው። ይችላል አይደል? ይህ ነው። ሚካኤልም ልክ እንዲሁ ከታላላቅ መላእክቶች ነው። ሌላኛው መሲሁ ዒሳ ዓለይሂ ሰላም፣ እርሱን መጨረሻ ላይ እናድርገው የሱ ሰፋ ስለሚል ማርያምን እናስቀድም። ድንግል ማርያም ልክ እንዲሁ በጣም ደግና መልካም ጻድቅ ከሚባሉ ሴቶች መካከል አንደኛዋ ነች። እስልምና በእርሷ ላይ ያለው አመለካከት ምንድን ነው ከተባለ በምድር ላይ የጽድቅን ማማ ከተቆናጠጡ ሴቶች መካከል አንደኛዋ እርሷ ነች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምናሉ በሐዲስ ላይ? كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة አሉ። ምድር ላይ ምሉእነትን የተጎናጸፉ ወንዶች በርካታ አሉ፣ ከሴቶችም እንደዚያው።
ከሴቶች ምሉዕነትን የተጎናጸፉ መርየም ብለው ጠቅሰዋታል። የመሲሁ እናት አሲያ፣ كذلك አሲያ ብንት ሙዛሒም፣ ልክ እንደ ኸዲጃ፣ ፋጢማ እነዚህ ብለው ገለጿቸው። አምላክ አላህ سبحانه وتعالى በሙሉ ቁርአን ላይ ስሟን ያነሳላት ብቸኛዋ ሴት እርሷ ነች። በእርሷ ስም የቁርአን ምዕራፍ ሁሉ ተሰይሞላታል። የዓለማት ሴቶች ሁሉ ታላቅ ሴት ተብላ ተገልጻለች። በሱራ አሊ ዕምራን ላይ ምን ይላል? وإذ قالت الملائكة يا مريم إن الله اصطفاك፣ አምላክሽ አላህ መርጦሻል አላት መልአኩ ጅብሪል። وطهرك አንጽቶሻል አላት፣ ንጹሕ ተብላ ተገልጻለች። واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ አንቺን በጽድቅ መርጦሻል። ከዓለማት ሴቶች ሁሉ ታላቅ ሴት ተብላ የተገለጸችው እርሷ ነች። ማንም የሚስተካከላት የሚወዳደራት የለም ነበር። ዛቻል አይደለ? ያ ነው መርየም ዓለይሃ ሰላም ለአላህ ስብሓነ ወተዓላ በጣም በመገዛቷ ነው የጸደቀችው። አንድ ፈጣሪን ብቻ የምታመልክ ነበረች። በፈጣሪ ላይ በፍጹም አታጋራም ነበር። በሆዷ ውስጥ ያለውን ልጅ አታመልክም ነበር። መሲሁን እንደ ልጇ ነበር የምታየው። አላህ ጸጋን ሰጥቷታል። ታላቅ ነቢይ መልእክተኛን ሰጥቷታል። ይህ ነቢይ ያኔ በጊዜው ለነበሩ ሰዎች ያኔ ወደ አላህ ስብሓነ ወተዓላ መንገድ፣ ወደ አንዱ አምላክ ወደ ፈጣሪ እንዲጣራ የተላከ ነቢይና መልእክተኛ ነው። እንዳለፉት እንደቀደሙት ነቢያቶች አንድ መልእክተኛና ነቢይ ነው። አላህ ስብሓነ ወተዓላ ስለ እርሱ ሲነግረን ምን አለ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة ይላል። የማርያም ልጅ መሲሁ ከእርሱ በፊት እንዳለፉ መልእክተኞች ነቢያቶች አንድ መልእክተኛና ነቢይ ነው አለ። እናቱ ደግሞ ጻድቅ ነች እያለ ይናገራል። የሰላም ጻድቅ ነች። ገብታችኋል። በቀጣዩ ዓለም የሚኖራትን ደረጃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። የገነት ነች ብቻ ነው ያሉት? ላ፣ የገነት ነች ብቻ አይደለም፣ የገነት ታላቅ ከሚባሉ የመጀመሪያዋ ሴት ነች ብለው ተናግረዋል። قال النبي صلى الله عليه وسلم: أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የጀነት በላጭ ሴቶች አራት ናቸው አሉ። ከእነርሱም መካከል ማርያም አንደኛዋ ነች። ያ ሰላም፣ መርየም በምድራዊ ሕይወቷ ምልኡነትን የተጎናጸፈች ብለው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገልጸዋታል። በቀጣዩ ዓለም ደግሞ የጀነት ነች ብቻ ሳይሆን የጀነት ታላቅ ሴት ብለው ነው የገለጿት። ይታችኋል አይደል? ይህ ነው በቁርአን ላይ አላህ ስብሓነሁ ወተዓላ ለሴቶች ተምሳሌት ብሎ ያነሳት እርሷ እንደሆን ታውቃላችሁ። ومريم ابنة عمران، ضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين። የምእመናት ያኔ ሴቶች አርአያ ብሎ አላህ ስብሐነ ወተዓላ ገልጿታል። ለምን እንደሆነ ግን መጨረሻ ላይ ምክንያትን ተናገረ። በቁመቷ ነው አይደለም። በውበቷ ነው አይደለም። በተክለ ሰውነቷ ነው አይደለም። ሰው በእነዚህ አይጸድቅም ከአምላክ ዘንድ። ሰው የሚጸድቀው ከአምላኩ ዘንድ ለአምላኩ በመታዘዝና እርሱን በመፍራት ብቻ ነው። ስለዚህም ነው መርየምን ምን አላት? فنفخنا فيه من روحنا وصدقت بكلمات ربها አለ። የጌታዋን ቃል የአላህን ቃል እውን ብላ ያመነች የተቀበለች ሴት ነበረች አለ። በነቢያት ላይ የተወረደውን የአምላክን የአላህ ስብሐነ ወተዓላን ዲን የአላህ ስብሐነ ወተዓላን ቃል አምና የተቀበለች መልካም ሴት ነበረች አለ። وكتبه መጽሐፍቶችንም የምታምን ነበረች፣ አትክድም። وكانت من القانتين አለ። በእኔ ትእዛዝ ላይ ቀጥ ያለችም ነበረች ብሎ ተናገረ። በዚህ ነው የሰው ልጅ የሚጸድቀው ለአምላኩ በማመንና ለእርሱ ሕግ በማደር እንጂ በውበቱ በተክለ ሰውነቱ ምናምን አይደለም። እዚህ ነው መርያም ከሁሉም በላይ የሆነችበት ምክንያት። ስለ መሲሁ ጀምሬያለሁ፣ ልቀጥልላችሁ። እንግዲህ መሲሁ አምላክ አላህ ስብሐነ ወተዓላ ተአምራዊ በሆነ መንገድ ያስገኘው ሰው ነው። አላህ ስብሐነ ወተዓላ ሰዎችን በአራት መንገድ ፈጥሯቸዋል። አንደኛ ያለ አባት ያለ እናት ሰውን ፈጥሯል። የማነው እሱ? የመጀመሪያው ሰው አደም ዓለይሂ ሰላም ከአፈር ነው ያበጀው የሰራው። خلقه من تراب ይላል፣ ከአፈርም ፈጠርኩት እያለ ይናገራል። ያለ አባትም ያለ እናትም ፈጥሮ አሳየን። ሁለተኛ በእርሱ አንጻር ከእናትና ከአባት ፈጥሯል። ማንን? እኛም ፈጥሯል። ሶስተኛ ያለ እናት ከወንድ ብቻ ፈጠረ። ማንን? አደም ማን? ሐዋ ወይም ሔዋን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሔዋን እንዴት እንደተፈጠረች ሐዲስ ላይ ሲነግሩ ምን አሉ? خلق الله حواء من آدم من شقه الأيسر፣ አላህ ሔዋንን ከአዳም የግራ ጎን ፈጠራት ብለው ተናገሩ። አሁን ምን ቀረ? አራተኛ አፈጣጠር አይነት ቀረ። በማን አንጻር? በሔዋን አንጻር ያለው። ሔዋን ያለ ሴት ከወንድ ተፈጥራለች እና ምን ቀርቷል? ያለ ወንድ ከሴት የሚፈጠር አካል ቀረ። ይህን አራቱንም ፍጥረት ለማሟላት ሲል አላህ ስብሐነ ወተዓላ በሁሉም መንገድ ቻይ መሆኑን ተአምረኛነቱን ለማሳየት መሲሁን ፈጠረ። ያለ ወንድ ከእናት ብቻ ማለት ነው፣ ከሴት ልጅ ብቻ ሌሎች አለ አይደለ?
አላህ ስብሐነ ወተዓላ ይሄን ያደረገው ተአምሩን ለማሳየት ነው። አይ ከወንድና ከሴት ብቻ ነው ፈጣሪ ማስገኘት የሚችለው እንዳይባል፣ አይ ያኔ ከወንድ ብቻ ነው ከሴት እንዳይባል፣ አላህ ስብሐነ ወተዓላ በሁሉም መንገድ ማስገኘት የሚችል ቻይ መሆኑን ለማሳየት ዘንድ በአራተኛ አፈጣጠር መንገድ መሲሁን አስገኘ። እርሱም ያለ ወንድ ከሴት ብቻ ማለት ነው። መልአኩ ጅብሪልን ጠይቃው ነበር መርየም ዓለይሃ ሰላም፣ ለምንድን ነው ይህ ሊሆን የተፈለገበት ዓላማ ስትል ጊዜ ወሊነጅዐለሁ አያ፣ አምላክሽ አላህ ተአምር ላደርግ ነው ብሏል። አለቀ በቃ። ያለ ወንድ ከሴት ብቻ ማስገኘት እንደምችል ተአምር ለማሳየት ነው አለ። በሌላም ቦታ ላይ والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين ይላል። እርሷንም ልጇንም ለዓለማት ሰዎች ድንቅ ተአምር አደረግኳቸው እያለ አላህ ይናገራል። በእርሷም በኩል በእርሱም በኩል ትልቅ የአምላክ ተአምር አለ። በእርሷ በኩል ምንድን ነው ከተባለ ወንድ ሳይገናኛት ብቸኛ የወለደች በድንግልናዋ ተብላ ተአምር ነች። ሁለተኛ በእርሱ በኩል ተአምሩ ምንድን ነው ከተባለ ያለ አባት ከእናት ብቻ የተገኘ ሰው ተብሎ ይህም በእርሱም በኩል እንደ ተአምር ይያዛል። ሁለቱም ተአምሮች ናቸው እያለ አላህ ስብሐነ ወተዓላ ይገልጻቸዋል። ያም ሆነ ይህ ግን ይሄንን ያደረገው አንዱ አምላክ ነው። የኢየሱስም ሆነ የማርያም ምንም አይነት አስተዋጽኦ የለም እዚህ ጋር። አምላክ ኃይሉንና ያኔ ብቃቱን ተአምረኛነቱን አሳየ በእነርሱ ላይ። ገብታችኋል አይደል? ስለዚህ በጣም ሊደነቅበትና ያኔ ልንገረምበት የሚገባው በአምላክ ስራ እንጂ በተሰራባቸው አካል በመሲሁ ወይንም በማርያም አይደለም። አምላክ ነው በእነርሱ ላይ ይሄን ነገር ያደረገውና ሻለርላ ይህ ነው። መሲሁ ዒሳ ዓለይሂ ሰላም አወላለዱ በዚህ ሁኔታ እንደሆነ ከተረዳን አላህ ስብሐነ ወተዓላ እንዳለፉት ነቢያቶች ነቢይ አድርጎ ላከው። አላህ ስብሐነ ወተዓላ ነቢይ አድርጎ ላከው። ለእስራኤል ሰዎች የተላከ መልእክተኛና ነቢይ ነበር። መላክ አላህ ስብሐነ ወተዓላ ورسولا إلى بني إسرائيل ይላል። ወደ እስራኤል ልጆችም የላኩት መልእክተኛ ነው እያለ ይገልጸዋል። በሌላ ቦታ ላይ የራሱ መሲሁ ሲናገር ምን አለ? ወዴት እንደተላከ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ አላቸው ይላል። በሌላ ቦታ ላይ አላህ ስብሐነ ወተዓላ በሱረቱ ዙኽሩፍ ላይ ሲናገር ምን አለ? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ለእስራኤል ልጆች ተምሳሌት አድርጌዋለሁ እያለ አላህ ስብሐነ ወተዓላ ይናገራል። ይህ ከታወቀ ታዲያ ምን አስተማረ ወደሚለው እንምጣ። ወደዛ ከመሄዳችን በፊት ግን ምን ሰራ የሚለውን እንመልከት። መሲሁ ምን ሰርቷል? ምን ተአምር አድርጓል? እንግዲህ ቀደምት ነቢያትንም አምላክ አላህ ስብሐነ ወተዓላ ወደ ህዝቦቻቸው ነቢይ አድርጎ ሲልክ የነቢይነታቸው ማረጋገጫ፣ እውነተኛ ከአምላክ ዘንድ የተላኩ መሆናቸውን ማረጋገጫ የሚሆን ምልክትን ወይንም ተአምርን ይሰጣቸው ነበር። ቸዋል። ሙሴ ለምሳሌ ባህርን ከፍሏል። ሌላም ሌላም ተአምራቶችን አድርገዋል ቀደምት ነቢያት። መሲሁን ታዲያ ምን ሰጠው ወደሚለው ስንመጣ ጊዜ አላህ ስብሐነ ወተዓላ ከሰጠው ተአምር መካከል ሙታንን ማስነሳት። መሲሁ ሙታንን ያስነሳ ነበር። በማን ፍቃድ? በአምላኩ በአላህ ፍቃድ። ማየት የተሳናቸውን አይናቸውን ያበራ ነበር። በማን ፍቃድ? በአላህ ፍቃድ። መናገር የማይችሉ ድዳዎችን እንዲናገሩ ያደርግ ነበር። በማን ፍቃድ? በአላህ ፍቃድ። ለምጽ ያለባቸውን ሰዎች በመዳበስ ይፈውሳቸው ነበር። በማን ፍቃድ? በአላህ ፍቃድ። ሌላም ሌላም በርካታ ተአምራቶችን አላህ ሰጥቶታል። ይህን ሁሉ ተአምራቱን እያንዳንዱ እንመልከተው። ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون إن الله ربي وربكم فاعبدوه هذا صراط مستقيم። መሲሁ ምን እንዳደረገ ከመጀመሪያው ጀምሮ እስከ መጨረሻው በግማሽ ገጽ አላህ ስብሐነ ወተዓላ ታሪኩን ጨረሰው። የቁርአን ታምረኛ መጽሐፍ ነው ስንል አንደኛው ምክንያት ይሄ ነው። በጣም ይደንቀኛል ወላሂ። በግማሽ ገጽ የመሲሁን ሙሉ ታሪኩን ገለጸዋል። ምን እንዳስተማረ፣ ከየት እንደመጣ፣ ምን እንዳዘዘ፣ ህዝቦቹን ምን እንደሰራ በቃ የመጨረስ ከመጨረሻው በግማሽ ገጽ አለቀ። ስለ አንድ ሰው አካል መጽሐፍ ጻፉ ብትባሉ ምናልባት ብዙ መጽሐፍ አንድ መጽሐፍ ሙሉ ላይ በቃ ሁሉ ይችላል። የአንድ ሰው ህይወት ታሪክ ጻፍ ይባል ሰዎች ብዙ ይወስዳል። አላህ ስብሐነ ወተዓላ በዚች በግማሽ ቃል በቃ ሙሉ ታሪኩን ገለጸው። ورسولا إلى بني إسرائيل አለ። ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ አለ መሲሁ። أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው። ورسولا የሚለውን አስምሩበት። ያኔ አምላክ ነኝ ምናምን አይደለም፣ መልእክተኛ ነኝ ብሎ ነው የተናገረው። እንደ መጽሐፍ ቅዱስም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አንዱና ብቸኛ እውነተኛው አምላክ አንተ ነህ ብሎ ኢየሱስ ከተናገረ በኋላ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። መልእክተኛ ከአምላክ ዘንድ የተላከ መልእክተኛ ነው። ገብታችኋል አይደል? ይህ ነው።
ከአምላክ ዘንድ ሲባል ከእርሱ ዘንድ የወረደ ነው ማለት አይደለም። አምላክ የመረጠው ማለት ነው። አምላክ አላህ ስብሐነ ወተዓላ ከእኔ የሆኑ መልእክተኞች እያለ ይገልጻቸዋል ነቢያቶችን። ያ ማለት ከእርሱ ዘንድ መጥተው ነው ማለት አይደለም። ታቻለ አይደል? አላህ ስብሐነ ወተዓላ ከድንግል ማርያም እዚሁ ነው ጽንሱንም ሕይወቱን የሚያስገኘለት እርሱ መርጦ ስለላከው ከእኔ የሆነ መልእክተኛ እያለ ይናገራቸዋል። ከእርሱ የተመረጠ ስለሆነ። ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ አለ መሲሁ። أني قد جئتكم بآية من ربكم አላቸው። እኔ ከጌታችሁ ከአላህ የሆኑ ተአምራቶችን ይዤላችሁ መጣሁኝ አለ። ከራሴ ነው አላለም፣ ከአምላክ እያለን የተናገረው ታች አለ። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله አለ። እኔ ከጭቃ የወፍን ቅርጽ እቀርጽላችኋለሁኝ፣ ከዚያም በኋላ በእርሷ ላይ እፍ እላለሁኝም አላህም በራሪ ወፍ ያደርጋታል ይላል። فتكون طيرا بإذن الله፣ በአላህም ፍቃድ በራሪ ወፍ ትሆናለች ትበራለችም ማለት። የመሲሁ ስራ እዚህ ጋር ድርሻው ምንድን ነው ከተባለ ጭቃ ያመጣል፣ የወፍ ቅርጽ ይሰራል፣ እፍ ማለት ብቻ። ከዚያ በኋላ በራሪ እንድትሆን የማድረጉ ስራ የማን ነው? አላህ ስብሓነሁ ወተዓላ ነው። ህይወትን የመዝራቱ ስራ የማን ነው? ያ በራሪ ያደረገው አምላክ አላህ ስብሓነሁ ወተዓላ የእርሱ ስራ ነው። የመሲሁ ድርሻ እፍ እስከ ማለቱ ድረስ ብቻ ነው። ከዚያ በኋላ ራሱ ምን አለ? فتكون طيرا بإذن الله አለ መሲሁ። በአላህም ፈቃድ በራሪ ወፍ ትሆናለች አለ። ቀጥሎ ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله አለ። መናገር የማይችሉ ድዳዎችን ልክ እንዲሁ ለምጽ ያለባቸውን በአላህ ፍቃድ እፈውሳለሁኝ አለ። وأحيي الموتى بإذن الله አለ። ሙታንንም አስነሳለሁ በአምላኬ በአላህ ፍቃድ። ለእያንዳንዱ ተአምሩን በተናገረ ቁጥር በአምላኬ በአላህ ፍቃድ የሚለው ለምንድን ነው? ወደ እርሱ እንዳያስጠጉበት በመጠንቀቅ ነው። ዛሬ ክርስቲያኖች የወደቁበትን ስህተት ይሄ ነገር እንዳይደረግ ነበረ። ቦታች አለ፣ እኔ ከራሴ አይደለም ይህን የማደርገው እያለ እየተናገረ የአምላኬ ስራ ነው እያለ ይነግራቸው ነበር። ቦታች አለ፣ ገና ሲጀምር ምን አለ? أني قد جئتكم بآية من ربكم፣ ከጌታችሁ የሆኑ ተአምራቶችን ያመጣሁላችሁ እያለ ይጀምርላቸዋል። በየተአምሩ ላይም ያስታውሳቸዋል። ከአላህ በአላህ ፍቃድ፣ በአላህ ፍቃድ፣ በአላህ ፍቃድ እያለ ነገራቸው። وأنبئكم بما تأكلون وما تدخرون في بيوتكم አለ። ቀጥሎ አሁን ከዚህ ሄዳችሁ የምትመገቡትን ምግብ ምን እንደሆነ ነግራችኋለሁኝ አላቸው። በቤቶቻችሁም ውስጥ ያከማቻችኋቸውን ምግቦች እነግራችኋለሁኝ አለ። ተመልከቱ፣ እዚህ መሲሁ ፊት ቆመው ሰዎች ቁርስ ላይ ነን አሁን አይደለ? በልተናል። ምሳ ምን እንደምንበላ ማንኛውም ሰው መጥቶ ቢጠይቀው ይነግረው ነበር። እቤትህ እንዲህ ነው የምትበላ ይለው ነበር። በታች አለ አይደለ? በቤታቸው ውስጥ ያከማቻችኋቸውን ማለት ደግሞ እህል ሊሆን ይችላል። በጉድጓድ ውስጥ ማሽላ ይሁን ጤፍ ይሁን ምን ይሁን መጥቶ ዝም ብሎ ከላይ አይቶ ይሄ የተቀመጠው እንደዚህ ነው ብሎ ይነግራቸው ነበር። ይሄን ተአምር ሰጥቻቸው ያኔ ይዞላቸው ከመጣ በኋላ ምን አለ? وجئتكم بآية من ربكم አላቸው። እነዚህን ሁሉ አሁንም ከጌታችሁ ከአላህ ዘንድ እንጂ ከራሴ አይደለም አላቸው። فاتقوا الله وأطيعون። አሁን ወደ ትእዛዙ ሊመጣላቸው ነው። ከተአምራቱ በስተጀርባ ትልቁ ዓላማው ምንድን ነው ወደሚለው فاتقوا الله አላቸው። አላህን ፍሩና وأطيعون፣ አሁን የምላችሁን ታዘዙኝ አለ። ተመልከቱ፣ ነቢያቶች ከተአምራቸው በስተጀርባ አስተምሮታቸውን ለማስተላለፍ ነው ለሰዎች እንጂ ተአምር ሰርተው ጎበዝ ተብለ እንዲጨበጭብላቸውና ሰው እንዲያመሰግናቸው ለዚህ አይደለም። አስተምሮቱ ነው ዋና ትኩረት ሊያደርጉ የሚገባው። ከአስተምሮቱ ግን ትተን እኛ ያኔ ተአምራቸውን ከሆነ የምናይ በዚያ የምንደነቀው ይህ ሲጀመር የአምላክ ስራ ነው፣ የእነርሱ አይደለም። አምላክ በእነርሱ በኩል አደረገ ነው፣ ሌላ ነገር አይደለም። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ጴጥሮስ ምን ይላል? አምላክ በኢየሱስ በኩል ድንቅና ተአምርን አደረገ ይላል። በጠቅላላ እንዳለ ተአምራቶቹን የአምላክ ስራዎች ናቸው፣ በመሲሁ በኩል አደረገ ብሎ ነው የገለጻቸው። ቦታቸዋል። አሁንም እኛም የምንለው ምንድን ነው? አምላክ በነቢያት በኩል በነ መሲሁ በነ ሙሴ በኩል ድንቅና ተአምርን አድርጓል ነው የምንላቸው። ቦታቸዋል አይደለ? እነዚህ ተአምር ማድረጉ መሲሁ የአምላክነቱ መገለጫ አይደሉም፣ የመልእክተኝነቱ ማረጋገጫዎች ናቸው። ቦታቸዋል አይደል? አላዛርን ባስነሳ ጊዜ ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አባት ሆይ ስለሰማኸኝ አመሰግንሃለሁኝ አለ። ሁልጊዜም እንደምትሰማኝ አውቃለሁ። ይሄንም ከዚህ ሁሉ ሕዝብ በፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። ሙታን ተአምራትን ሰርተው የተላኩ መሆናቸውን ነቢይ መሆናቸውን መልእክተኛ መሆናቸውን ማረጋገጫ እንደሆነ ነቢያቶች እዛው ይናገሩ ነበር። ወደ አንቀጹ ወደ ቁርአኑ ስንመለስ ጊዜ ምን አዘዛቸው ታዲያ መሲሁ ከተባለ فاتقوا الله وأطيعون፣ አላህን ፍሩና አሁን የማዛቸውን ታዘዙኝ አላቸው። ምንድን ነው ትእዛዙ? إن الله ربي وربكم فاعبدوه አላቸው። የእኔም የእናንተም ጌታ እርሱ አንዱ አላህ ብቻ ነው አላቸው። فاعبدوه እርሱንም በብቸኝነት ተገዙት። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ አላቸው። የነቢያቶች ከተአምራቸው ሁሉ በስተጀርባ ይህን አስተምህሮ ለማስተላለፍ ብቻ ነበር። ያን አንዱን አምላክ በብቸኝነት አምልኩ እያሉ ትውልዶቻቸውን ሊሰብኩ ብቻ ነበር የመጡት። فاتقوا الله وأطيعون፣ አላህን ፍሩና ታዘዙኝ አላቸው። إن الله ربي وربكم فاعبدوه፣ የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙ። هذا صراط مستقيم፣ ይህ ነው ቀጥተኛው መንገድ። ይሄ ነው በመሲሁ ጉዳይ ያለው በእስልምና አስተምህሮ።
ከዚያም በኋላ አምላክ አላህ ስብሐነ ወተዓላ ይሄን አንቀበልም ብለው አይሁዲዎች ሐሰተኛ ነው ብለው እርሱን ለመግደል እና ለመስቀል እንዳሴሩበት ይነግረዋል ሁሉ ለመሲሁ፣ በአንተ ላይ እያሴሩ ነው፣ ተንኮል እያደረጉ ነው። እኔ ደግሞ አንተን ልወስድህ ወስኛለሁኝ አለው። إذ قال الله يا عيسى إني متوفيك፣ ዒሳ ሆይ እኔ አንተን ልወስድህ ነው፣ ورافعك إلي፣ ወደ እኔም አንሽህ ነኝ፣ እንድታርግ ላደርግህ ነው አለው። አላህ ስብሐነ ወተዓላ አዳነው፣ ወሰደው። ይሻል አይደለ? ዳግም የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚልከው አምላክ አላህ ዳግም እንደሚያወርደው ነግሮናል። የዓለም ፍጻሜ ሳይሆን የዓለም ፍጻሜ ከመድረሱ በፊት ይመጣል ብለው አላህ በቁርአን ላይ ነግሮናል። ነቢ ስ ላ ስለም በሐዲስ ላይ ነግረውናል። ይመጣል ምድር ላይ። ከዚያ በኋላ በምድር ላይ መስራት ያለበትን ስራዎች አላህ ያዘዋል። ያንን ሰርቶ እንደ ማንኛውም ሰው ይሞታል ማለት ነው። ይህ ነው በመሲሁ ላይ ያለው እምነት በእስልምና።
እሺ ወንድሜ፣ ይሰማል አይደል?
ይሰማል።
እሺ፣ ማለቴ ካሁን በኋላ ያው የቀረኝን ጥያቄ ማለቴ እምነቱን ተቀብዬ መጠየቅ አልችልም?
ትችያለሽ፣ ይቻላል። እስልምና ለመቀበል ወስነሻል?
አዎ፣ ማለቴ የሆነ የሆነ ነገሮች አሉ መጀመሪያም ማለት ነው። እና ከ sister ጋር በጣም እንጣላ ነበር እውነቱን ለመናገር ማለት ነው። ምንም አይነት ነገር ስጠይቃት ሂጂ እነሱ ጋር ነው የምትለኝ። ምክንያቱም ያው እሷ በቅርቡ ነው የሰለመችው፣ እኔ ምንም አውቀው ነገር የለም ነው የምትለኝ ማለት እና እኛ ጋር ምንም ጥርጣሬ አለኝ። እንግዲህ አንዴ በር ልዝጋ፣ father አለ፣ በር ልዝጋ።
አይ አይ፣ እሺ።
እሺ መጣ።
ሰላም ሰላም ሰላም። እሺ መጣሽ?
ወይ ወንድሜ መጥቻለሁ። ግን አንድ ነገር ነው እንትን በላቸው፣ ማለቴ record እንዳታረጉ። ለምን ለሌላ ነገር አይደለም። እኔ ማፍርበትን ነገር አይደለም እያደረግኩ ያለሁት፣ ግን ያው እሷ እዛ እንትን ስትል ማለት ነው ስትቀበል record አድርገው ልከዋል። ታውቃለህ፣ ያው ወደኛ ማለት ነው። ይሄ ለእኔ ጠቅሞኛል፣ ገባ። ነገር ግን ቤተሰብ ላይ still ከ father ጋር ምናምን ተቆራርጠዋል ማለት ነው። ቀብሬ ላይ አትድረሽ ምናምን ነገር ሲላት በላ የሙስሊም ሴት ቀብር ላይ አትደርስም በቤቱ ምናምን ነገር ብላ እንትን ብላለች። እና አደራችን እህት ወንድሞቼ፣ ያው ነገም ቢሆን ያው እናት አባቶቻችንን እናመጣለን አስተምረን ማለቴ እኛ ባንችልም ያው የሚያውቀው ሰው ጋር እናመጣለን ማለት ነው። እና አደራችሁን ቀጥል። ካጠፋ ይቅርታ።
ልጆች ሰምታችኋል። Record አታድርጉት። እሺ የምለውን ቃል አብረሽኝ በይ። أشهد።
እስኪ ድገምልኝ።
أشهد።
أشهد።
أن لا
أن لا።